ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።
በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር ረድቶን ባለፉት ሳምንቶች ከፊልጵስዩስ መልእክት እያንዳንዱ ምዕራፍ ላይ ትኩረት ሰጥተን አንኳር የሆኑ መልእክቶችን እያየን ነበርን። ዛሬ ጌታ ረድቶን የመጨረሻውን ክፍል እናይና የፊልጵስዩስን መጽሐፍ እንጨርሳለን። ማነበው ክፍል ፊልጵስዩስ ምዕራፍ 4 ከቁጥር 10 እስከ 19 አነባለሁኝ። ረጅም ክፍል ነው። እናንተ በግል አንብቡት። ቁጥር 19ን እኔ አነባለሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ለአምላካችንና ለአባታችን እስከ ዘላለም ክብር ይሁን፣ አሜን። የዘላለም አምላክ እግዚአብሔር ሆይ አስጀምረ ስላስጨረስከን የፊልጵስዩስን መልእክት እየዳሰስን ነበር። ባለፉት ሳምንቶች አስተምርህናል። ዛሬ ደግሞ ስለ ስጦታ እንማራለን። እግዚአብሔር አምላክ ከሰጠህን ለሌሎች እንዴት ማካፈል እንዳለብን፣ በተለይም ጥሪ ኖራቸው የወጡ የእግዚአብሔር አገልጋዮችን እጃቸውን መደገፍ እንደሚገባን አስተምረን። እባክህ ጌታ ሆይ ጳውሎስ የፊልጵስዩስ ሰዎች ከአንዴም ሁለት ጊዜ በሮም ታስሮ ደግፈውታል። እባክህን ከዚህ እውነት አስተምረን፣ ቀሪ ጊዜውን ባርክልን፣ በኢየሱስ ስም አሜን። በዚህ ትውልድ ወገኖቼ በስጦታችን የእግዚአብሔር መንግሥት እናገልግል የሚል ርዕስ ነው ያለኝ። በዚህ ትውልድ አገልጋዮች የሚሰፈርላቸው ቀለብ ፍላጎታቸውን፣ መሰረታዊ ፍላጎታቸውን እንኳን የሚሸፍን አልሆነም። ምግብ፣ መጠለያ፣ አልባሳት ስለማይሟላላቸው ሲቸገሩና ሲጨናነቁ ይታያል። ስለዚህ አንዳንዶች ገንዘብ የሚቀላውጡበትን መንገድ መለመንም ሳይቀር ስጦታ ለመቀበል ሲሉ በየሰው ቤቱ መዞር ተገደዋል። ወገኖቼ ሆይ እግዚአብሔር ያልሰጣቸውን ትንቢት መናገር፣ ያልሰጣቸውን መልእክት ማካፈል ጀምረዋል። በእውነት ያሳዝናል። በቂ የሆነ ነገር እንኳን ሙሉ ለሙሉ ባንሰጣቸው ጥሪ ኖራቸው ለወጡ ሰዎች ከሚሰጣቸው ቀለብ ባሻገር እጆቻቸውን መደገፍ ግዴታችን ነው። ጳውሎስን የፊልጵስዩስ ቤተክርስቲያን በጣም አርጋ በአገልግሎት ትደግፈው እንደነበር ማለት ነው። ደግሞ በዚሁ አንጻር ሌሎች ደግሞ እግዚአብሔር የሚረዳቸውን የሚደግፋቸውን ሰው ሲያመጣላቸው ለመቀበል ፈቃደኞች አይሆኑም። ኩራተኞች ናቸው። አልፈልግም እኔ ያለኝ ይላሉ። የላቸውም እኮ። እንዲህም ልክ አይደለም። እግዚአብሔር አሳስቧቸው ሊደግፉን ሲመጡ በደስታ ባርከን መቀበል ይገባናል። ኃጢአት አይደለም። ምክንያቱም በደስታ የሚሰጥ በልግስና ይስጥ፣ በሐዘን በግድ አይሁን ስለሚል እኛ ሳንጠይቅ ሳንጎተጉታቸው መጥተው ስጦታ ሲሰጡን በደስታ ተቀብለን ልንባርካቸው ይገባል። የፊልጵስዩስ ምዕመናንና የጳውሎስ ግንኙነት ስናጠናው መጽሐፉን አገልጋዮች ለገንዘብ እንዴት ሚዛናዊ አመለካከት ሊኖራቸው እንደሚገባ ጳውሎስ አስተማረ። ጥንቃቄ ያስፈልጋል ያስተምራል። በሌላ በኩል ደግሞ በዚህ ዘመን ባለች ቤተክርስቲያን ለአገልጋይ ከማሰቧ የተነሳ ሳትጠየቅ የገንዘብ ድጋፍ የምታደርግ ቤተክርስቲያን ማግኘት እጅግ አስቸጋሪ ነው። በእውነት በእውነት አገልጋዮችን በፍቅር ስጦታዋ የምትደግፍ፣ የፍቅር እንክብካቤ የምታደርግ፣ በአርአያነት የምትጠቀስ ቤተክርስቲያን ነች። ጳውሎስ ሳይጠይቃቸው በሮም እስር ቤት ታስሮ በተቸገረ ጊዜ ከአንዴም ሁለት ጊዜ የፍቅር ስጦታቸውን በአፍሮዲጡ ልከውለታል። ምንኛ ደስ የምታሰኝ ለጋስ ቤተክርስቲያን እንደነበረች ማየት ትችላላችሁ። ሁሉም ትተው የወጡትን የወንጌል ጥሪ ተቀብለው እንዲህ የሚንከባከቡ የፊልጵስዩስ አይነት ቤተክርስቲያን ቢበዙልን ምንኛ መልካም በነበር፣ በታደልን ነበር። አስታውሳለሁ ብዙ የቆየሁት ለአገልግሎት 2 አስርት ዓመታት በደብረ ዘይት ከተማ ነው። አንድ ጠዋት ለአገልግሎት ስወጣ ወደ ቤተክርስቲያን ባለቤቴ እስከ በር ተከትላኝ ልጆች ሲመጡ ከትምህርት ቤት ምግብ ለማዘጋጀት ምንም ገንዘብ የለኝም ብላ አለች። በተለይ ዘይት አልቋል። ምን ላድርግ? ገንዘብ ስጠኝ ስትለኝ በኪሴ ምንም ቤሳ ሳንቲም የለም አልኳት።
ታዲያ እኔስ ምን ላድርግ አለችኝ። ጥያቄዋ ትክክል ነው። ልጆች የለምን አያውቁምና ከትምህርት ቤት ሲመጡ እንግዲህ ለአገልግሎት የተዘረጋው እግሬ ወደ ኋላ ታጠፈ። የማደርገው መላው ጠፋኝ። የምኖርበትን የአደራ ቤት ግቢውን መዞር ጀመርኩ። ቢቸግረኝ የአጥር ግንቡ ላይ ከውስጥ በኩል የተጠቀለለ የአጥር ሽቦና የዜኒት ብልቃት አየሁ። ይህን ለቆርቆሮ ያለው ብሸጠው ለዛሬ ምሳ ዘይት ይገዛልናል ብዬ አስቤ ለጊዜው እፎይታ አገኘሁ። ሌላው ችግር ገና ጠዋት ነው። ቤተክርስቲያን አገልግሎት አለኝ፣ መሄድ አልቻልኩም። ማርፈድ ነበረብኝ። ቆርቆሮ ያለው በሰፈር የሚዞርበት ሰዓት ረፋዱ ላይ ስለሆነ እስኪመጣ መጠበቅ ነበረብኝ። የጠዋቱ አገልግሎት ወገኖቼ ሆይ የግድ ተሰረዘ። ረፋዱ ላይ መጣ፣ ሸጠን ምሳ ተሰራልን። ወገኖቼ እኔን የሚደግፍ ሰው በቤተ ክርስቲያንና በአካባቢ ጠፍቶ ነው? በፍጹም በፍጹም። አረ ሞልቷል ሞልቷል። ሚስቶቻቸው እነርሱም የሚሰሩ የተለያየ ገቢ ምንጭ ያላቸው፣ ነገር ግን የኢትዮጵያ ቤተ ክርስቲያን ውስጥ ያሉ አብዛኞቹ አገልጋዮችን የመደገፍ የማበረታታት ጉድለት የመሸፈን ለጋስነት ያላቸው እጅግ በጣት የሚቆጠሩ ናቸው። ጥቂት ናቸው። ገብቷቸው የሚያገለግሉ የአገልጋይን እጅ የሚደግፉ እጅግ እውነት በጣት የሚቆጠሩ ናቸው ብል ማጋነን አይደለም። እርሱም በዓመታት የተቀበለውን ቀለብ ቆጥቦ ይጠቀም ብለው የተዉ ይመስላል ብዙዎች። እጅግ ልቤ በዚህ ሲያዝን ጌታ አንድ ቀን ተናግሮኛል። ከዛ በፊት አንድ ታሪክ ልንገራችሁ። ትናንት ምሽት ይህንን ቀረጻ ለማድረግ ወደ ደብረ ዘይት ስመጣ እዚህ ደብረ ዘይት አንድ ካፌ ቁጭ ብዬ አንድ ሰው ጋር አወራለሁ። አገልጋይ ነው ሰውየው እና ስለዚህ ነገር እናወራ ነበር። ለምን እንዳነሳው አላቅም። እኔ መልእክቴ ይሄ ነው ዛሬ የማካፍለው። አንድ አገልጋይ ነበረ። ቤተክርስቲያኒቱ ቀለብ እንደሚገባ ባለመስጠቷ ምክንያት ለልጆቹም የሚተርፍ ነገር ጠፍቶ እየራበው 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 መጥቶ መጨረሻ ላይ ሞተ አለኝ። እኔ በጣም ነው እየደነገጥኩት። አሜሪካ ሀገር አብረው ሲያገለግሉ የነበሩ ልጅ ሆኖ ወደ አሜሪካ የወጣ ይህን ሰውዬ ላስበው ብሎ ከአሜሪካ ድረስ ሲመጣ ቤተክርስቲያኑ ጋር አይ እሱ እኮ ሞቷል አሉት። በምን? በረሃብ። በጣም ያሳዝናል። በረሃብ ሞቷል አሉት። ይዞ የመጣው ለቤተክርስቲያኒቱ ስጦታ ይዞ መጥቷል። ለዚህ አገልጋይ ስጦታ ይዞ መጥቷል። የቤተክርስቲያን ሽማግሌዎቹን ጠራና ወገኖቼ እኔ ከዛ ስመጣ ይህን ወንድሜ ልደግፍ ነው የመጣሁት። ለእናንተ የተለየ ስጦታ ይዣለሁ፣ ለሱ የተለየ ስጦታ ይዣለሁ። ሁለቱንም ሰጥቼ ለመመለስ ነበር። ለእናንተ ግን አልሰጣችሁም። ለሚስቱ ሱቅ ከፍቼ ልጆቿን እንድታስተዳድር አደርጋለሁ ብሎ ሱቅ ከፍቶ ሄደ ብሎ ነገረኝ። እንግዲህ የሰማሁት ነው። አስታውሳለሁ። እኛም እዚህ ደብረ ዘይት ጨፌ ዶንሳ ላይ አለማየሁ የሚባል የተመደበ ልጅ ርቦት እንደሞተ ሰምቻለሁ። ይህ ያሳዝናል። አገልጋይ ሁሉን ትቶ ወጥቶ ለሚበላው መፈተን አልነበረበትም። ነገር ግን የኢትዮጵያ ቤተክርስቲያን ብዙዎቻችን እጃችንን አጥፈን ብዙ አገልጋዮች በረሃብ ሳይቀር ልጆቻቸው ተመተዋል። ስለዚህ እግዚአብሔርን ጠየቅኩት። ለምንድን ነው በዚህ ውስጥ የምታሳልፈኝ? በዚህ ማጣት ውስጥ የማልፈው ለምንድን ነው ስለው ጌታ እንዲህ አለኝ፣ ዓይኖችህን ከመሪዎችና ከሰዎች ላይ አንሳ። እኔ ጠርቼሃለሁ፣ የቤትህና የልጆችህ የትዳርህ ኃላፊ እኔ ነኝ አለኝ። እውነቴን ነው ወገኖቼ ሆይ ከዚያ ቀን ጀምሮ ከመሪዎች ላይ ከሰዎች ላይ ይሰጡኛል ብዬ ከመጠበቅ ዓይኖቼን አነሳው። ምን እንደሆነ ታውቃላችሁ? በእኛ ቤት ትይዩ እግዚአብሔር ሰማያትን ከፈተ። በእውነት ለመናገር የሚያስፈልገንን ሁሉ አላገኘንም፣ የምንፈልገውን ግን አላጣንም በፍጹም። እንዲያውም ከዚያም አልፎ ዓይኖቼን ከሰዎችና ከቤተ ክርስቲያን ላይ ሳይሆን ከቀለቤ ላይ ማንሳት ወሰነ እና 20,000 ብር ደርሼ ነበር ደሞዝ በወር። እሱን አርደን ወጣን፣ ሰርተን እናገለግላለን ብለን። ወገኖቼ እግዚአብሔር ይባርካል፣ ያኖራል። አሁን የቤተክርስቲያን መሪ ሆኜ የበጎ ፈቃድ መጋቢ ሆኜ ቤተክርስቲያንን ድንኳን እየሰፋን እናገለግላለን። በጣም እጅግ እጅግ ደስተኛ ነኝ።
ዘመዶቼ፣ ለምን የራሴን ታሪክ እንደምነግራችሁ ታውቃላችሁ። ሁላችንም ያለፍንበት መንገድ ስለሆነ ነው። በዚህ መልእክቴ ግን የማሳስበው እግዚአብሔር ምድራዊ ጥሪት የሰጣችሁ፣ እግዚአብሔር የባረካችሁ፣ በራሳችሁ ላይ ብቻ invest አድርጋችሁ የትኛውን ደግሞ ልግዛ የትኛውን ደግሞ ላድርግ ብላችሁ አንዱ በአንዱ ላይ እየጨመራችሁ አትሄዱ። እባካችሁን ለተቸገሩ አገልጋዮች ቅርባችሁ ላለው ሰው support አድርጉት፣ እጁን ደግፉ፣ ልጆቹን አስተምሩ፣ የፍቅር ስጦታ ስጧቸው። በእውነት እናገራለሁ። ሐዋርያው ጳውሎስ ሳይለምን ወይም ስጦታን ሳይጠይቅ አመለካከቱን በጥንቃቄ ጠብቋል። በእውነት የሚገርም ሰው አገልጋይ ነው። እግዚአብሔር ይደግፉት ዘንድ ልባቸውን እንዲያነሳሳ ነበር የጠበቀው። ያስፈልገዋል፣ ጠበቀ። በመሆኑም ጳውሎስ ስለ አገልግሎቱና ስለ መስጠት ያስተማራቸውን አራት ነጥቦች ከማየታችን በፊት የአሁኑ ደግሞ ጥግ የደረሰ ነው። በእኛ ዘመን ይሄ ነው የሆነው። የአሁኑ ደግሞ ጠይቀው አይደለም ለፍልፈው ገንዘብ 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 ብለው ሰውን አሰልችተው ገፈው የራሳቸው ኑሮ የሚኖሩ ሰዎች አሉ። አይቀላቀልብን። ጥሪ አግኝተው በዚህ ጥሪ ጎዳና stick አድርገው ታማኝ ሆነው ለሄዱ እጆቻችንን እንዘርጋ እንደግፍ ማለት እንጂ ለሌቦች ሁሉ ገንዘባችን አውጥተን እንስጥ አላልኩም። ይሄ መንፈስ ቅዱስ መለየትን ይስጣችሁ። ስለዚህ እስቲ አራት አይተን የፊልጵስዩስን መልእክት እናጠቃል ስለ መስጠት። አንደኛው የመጀመሪያው እግዚአብሔር ልጆቹን የመንከባከቡን ኃላፊነት ይወስዳል። ቅድም እንዳልኳችሁ እኔ እግዚአብሔር ፊት ለምንድን ነው በዚህ አይነት የአጥር ሽቦና ዜኒት ብቃልት እስከምሸጥ ያወረድከኝ ጠርተኸኝ የለ ወይ ብዬ ስሟገት ዓይኖችን አንሳ ከሰዎችም ከቤተ ክርስቲያን መሪዎችም እኔ ነኝ ያንተ ኃላፊ የምሆነው እንዳለ ማለት ነው። ልጆቹ ዓይናቸውን በእግዚአብሔር ላይ መጣል የለባቸው። በቃ በእርሱ ላይ ከሌሎች መለመን ማቆም። እግዚአብሔር ብዙ ሰጠን፣ ጥቂት ሰጠን፣ በዚያ መርካት ይኖርብናል፣ መደሰት ይኖርብናል። ለዚህ ነው ጳውሎስ እዚሁ ክፍል ላይ ሲሰጡት ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። እኔ በዚህ ተምሬ በቃኝ፣ እግዚአብሔር የሰጠኝ ይበቃኛል አለ። ሁለተኛው የፍቅር ስጦታ መስጠት ክርስቲያናዊ እድገትን እንደሚያበረታታና ሽልማት እንደሚያስገኝላቸው ተረድተው ነበር የፊልጵስዩስ ሰዎች። በመስጠት የሚገኝ በረከት አለ። ይህን ተለማመዱት። ሶስተኛው እግዚአብሔር ከሰጠን ነገር ላይ በልግስና በደስታ መስጠት አንዱ እግዚአብሔር የምናመልክበት በእውነት ከፍ አድርገን የምናመልክበት መንገድ ነው። ዕብራውያን 13:16 ግልጽ ይናገራል። ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኛልና ይላል። እግዚአብሔር ሰዎችን እንዲሰጡ አነሳስቶ ሲታዘዙ በእውነት ይሸልማቸዋል። በሰማይ ብቻ ማለት አይደለም ወገኖቼ፣ በጤና በሰላም በረፍት ሕይወት በብዙ ደስታ በእጥፍ ያትረፈርፋቸዋል። ይሄ እውነት ነው። የገባቸው ሰዎች በረከትን ይቀበላሉ። ሰው የሚዘራውን ያንን ያጭዳል። ነጮች ይገብቷቸዋል። ምሳቸውን ቁርሳቸውን ትተው ለማያውቁት ኢትዮጵያዊ በኮምፓሽን በኩል በደስታ ይረዳል። አያውቁትም፣ ግን ያለብሱታል፣ ያስተምሩታል። ምክንያቱም ከሚቀበል ይልቅ የሚሰጥ ብፁዕ ነው ወይም ደስተኛ መሆኑ ገብቷቸዋል። ብዙ ጊዜ ለእግዚአብሔር ምስጋናን እንጂ ምን እንሰጠዋለን ሲባል እንሰማለን። በእርግጥ ነው ለእርሱ የሚመጥን ምላሽ የለንም፣ እውነት ነው። ነገር ግን ሰውነታችንን ሕያው ቅዱስ እግዚአብሔርን ደስ የሚያሰኝ መስዋዕት አድርገን ከማቅረብ ጀምሮ ድሆችን መርዳት አለብን። መጽሐፍ ቅዱስ ሲናገር በቀኙ ያሉትን ተርቤ አበላችሁኝ፣ ተጠምቼ አጠጣችሁኝ፣ ታርዤ አለበሳችሁኝ፣ ታስሬ ጠየቃችሁኝ ሲላችሁ የት አይተን አደረግነው ይህንን ብለው ሲጠይቁት ለእኔ ብላችሁ ስላደረጋችሁት ለእኔ እንዳደረጋችሁት እቆጥራለሁ አለ። በጣም የሚገርም ነው። ገንዘባችን ለድሆች ስናካፍል ለእግዚአብሔር እንዳደረግንስ ማለት አይደለም እንዴ? ለድሃ የሚሰጥ ለእግዚአብሔር ያበድራል። የሚገርም ቃል ነው። አንድ ንጉሥ ታላቅ ግብዣ አደረገና እግዚአብሔር እባክና ወደዚህ ግብዣዬ ብሎ ጠራው እና ሰዓት ተቀጣጠሩ። ምሳ ሰዓት አካባቢ ቢጠብቀው ቢጠብቀው እግዚአብሔር አይመጣም። ነገር ግን አንድ ድሃ እየወደቀ እየተነሳ የንጉሥ ግብዣ አለ ተብሎ ሊበላ ሲመጣ ወታደሮቹን አዘዘና አባሩልኝ ይህን ድሃ ብሎ አለ። ምክንያቱም እግዚአብሔርን የጋበዘው እሱ ግብዝ ሰው ነው። በኋላ እግዚአብሔር አልመጣም አይመጣምም።
ከዚያ በኋላ ምን ነው እግዚአብሔር ሆይ እየጠበቅኩ የሁሉ ዝግጅት አድርጌ በሰራዊት ስጠብቅ ስለው ውህ መጥቼ እኮ ነበረ አልተቀበልከኝም። እኔ አንዳንድ ጊዜ የሚለምኑ ሰዎች ወደ ቤታችን ወደ ሱቃችን ሲመጡ እፈራለሁ። እግዚአብሔር ልኳቸው ስንሆን ለሁሉ መስጠት ባንችል መንፈስ ቅዱስን ግን ማድመጥ አለብን። ምናልባት እግዚአብሔር የምናጎርሳቸውን ፈልጎ ሰጥቶንስ ቢሆን ለእግዚአብሔር እንሰጣለን። ለእነዚህ ድሆች ስንሰጥ ማለት ነው። ለእግዚአብሔር በሰዓቱ የመጣው ሌላ ድሃ፣ እሱ የፈለገው ንጉሥ ግን የመጣው እግዚአብሔርን መስሎ የመጣው ድሃ ነው። ልብ በሉ። በተለይ በእውነተኛ ጥሪ ለሚያገለግሉ ታማኝ አገልጋዮች ቤተ ክርስቲያንም ግለሰቦችም ኑሯቸውን ለመደገፍ የፍቅር ስጦታችን ብናካፍላቸው መልካም ነው እላለሁ። እግዚአብሔርን ደስ እናሰኘዋለን። መልካም ማድረግን ሌሎች ማካፈልን አትርሱ የሚለው ለዚህ ነው። እግዚአብሔርን ደስ ያሰኛል። የጳውሎስ የአገልጋዩ ደስታ የእግዚአብሔርም ደስታ ነው። የጳውሎስ በፍቅር ስጦታው ደስ መሰኘቱን ጽፎላቸዋል። ምላሹን በብዙ ባርኮት እግዚአብሔር እንደሚባርካቸው ስለሚያውቅ በሚገርም ባርኮት ይባርካቸዋል። መነሻዬ ላይ አንብቤላቸዋል። ፊልጵስዩስ 4:18-19 የተወደደው መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቼዋለሁ ይላል። ሃሌሉያ! ተሞልቼዋለሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ አላቸው። አምላኬ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ በክብር ይሙላባችሁ። በአፍሮዲጡ እጅ የላካችሁልኝ ስጦታ ተቀብዬ ተሞላሁት ይላል። የሚገርም አባባል። ተደሰትኩበት፣ አመሰገንኳችሁ፣ እግዚአብሔር ይባርካችሁ ብሎ ይላቸዋል። እንግዲህ ባለፉት ሳምንታት የፊልጵስዩስን መልእክት ስናጠና ሰንብተናል። ሐዋርያው በብዙ ባርኮትና ሰላምታ ለቅዱሳን ሁሉ በክርስቶስ ኢየሱስ ሰላምታ አቅርቡ። ከእኔ ጋር ያሉ ወንድሞች ሰላምታ ያቀርቡላችኋል። ቅዱሳን ሁሉ ይልቁንም ከቄሳር ቤት የሆኑቱ ሰላምታ ያቀርቡላችኋል። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን፣ አሜን። በዚህ ዝማሬ እንጨርሳለን። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ፣ አሜን። ይሙላባችሁ፣ አሜን። ይሙላባችሁ፣ አሜን። ይሙላባችሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ፣ አሜን። ይሙላባችሁ፣ አሜን። ይሙላባችሁ፣ አሜን። ይሙላባችሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ፣ አሜን። ይሙላባችሁ፣ አሜን። ይሙላባችሁ፣ አሜን። ይሙላባችሁ። የዘላለም አምላክ እግዚአብሔር ሆይ ይሄ ባርኮት እኔንም በመቅረጽ ሥራ የሚረዳኝንም ኤርምያስና ቤተሰቡን ቅዱሳንን ሁሉ የሚያስፈልገንን በክርስቶስ ኢየሱስ ሙላብን። አንተ ቸር ስለሆንክ፣ ቸር አባት ባለጠጋ አባት ስለሆንክ የሚያስፈልገንን ሁሉ በክርስቶስ ኢየሱስ በክብር ሙላብን። ደግሞ እንጸልያለን። እባክህ እንቆረስ ለሌሎች ካለን የለኝም እንዳንል አለን። ካለችን ትንሽ ነገር ለሌሎች መቁረስ ይሁንልን። በተለይም አገልጋይ ሆነው የወጡትን ሁሉን ትተው መረባቸውን አባታቸውን ሁሉ ትተው ዘመድ ትተው የወጡትን እነዚህን አገልጋዮች በቤተ ክርስቲያን ያሉትን ጉድለታቸውን አይተን እጆቻቸውን መደገፍ ይሁንልን። እባክህ እንድትረዳን እንጸልያለን። በዚህ ደግሞ ወንድሜ ኤርምያስን ስለረዳኸው፣ ቤተሰቡን ስለረዳህ፣ በዚህ የዩቲዩብ አገልግሎት እጃችን እንዲደግፉ ቅን ልብ ስለሰጣቸው፣ የሥራ ሰዓቱን ሁሉ ትቶ ይህንን መልእክት ለብዙዎች ለማድረስ እየታገለ ስላለው ቤተሰብ እውነት እባርካለሁ። አምላኬ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ በክብር ሙላባቸው። እግዚአብሔር የሚያስፈልጋቸውን ልጃቸውን ጌታ እግዚአብሔር ባርክላቸው። ትዳራቸው የተባረከ ይሁን።
በእውነት ጌታ እግዚአብሔር ሆይ ትልቅ ዋጋ ከፍለው በብዙ ድካም እያገለገሉ አሉና ብድራታቸው እንዲቆያቸው በአንተ ዘንድ በዚህ ምድር የሚያስፈልጋቸውን በክርስቶስ ኢየሱስ በክብር እንድትሞላባቸው እጸልይላቸዋለሁ። ይሄ ጸሎት ደርሶ ለምስጋና አብቃን። የሚያስፈልጋቸውን ጌታ አንተ አዘጋጅላቸው። ስለሰማን ተመስገን። ፊልጵስዩስን መጽሐፍ ጀምረን እስክንጨርስ ስላገዝከን ምስጋና ላንተ ይሁን። ቀኑን ዘመናችንን ባርክልን በኢየሱስ ክርስቶስ ስም።
የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።